ገብተናል ገብተናል ገብተናል። የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እናንተ ደህና ናችሁልኝ ወይ? እንደሚታወቀው አዲስ ዓመት ፊታችን ላይ ገጭ ብሏል። የ giveaway አሸናፊያችንን የዚህ ቪዲዮ መጨረሻ ላይ የማሳውቅ ይሆናል። ውድ ቤተሰቦች ለዚህ ቤት አዲስ የሆናችሁ subscribe ይደረግ። ምክንያቱም ይሄ ቤት ስለ ፋሽን፣ ስለ fashion business ጥልቅ ፍቅር ካላችሁ ትክክለኛ ቤታችን ነው። ታዲያ ይጠቅመዋል፣ ይበጀዋል ለምትሉት ሰው share ይደረግ። Comment ኣችሁ ያሳድገኛል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በአዲስ ዓመት በአዲስ energy፣ በአዲስ ፋሽን፣ በአዲስ brand እንመጣለን። የኔ ውድ ቤተሰቦች በደንብ እንማማራለን። የኔ ውድ ቤተሰቦች የምትወዱኝ ታዲያ በ like ኣችሁ ማድረግ እንዳይረሳ። እንደሚታወቀው አዲስ ዓመት ነው። ብዙዎቻችን እቅድ እናቅዳለን፣ እንጽፋለን፣ አጀንዳችን ይቸከቸካል፣ ወረቀቱ ላይ ይቸከቸካል። ምንድን ነው ታዲያ ያ ነገር ወደ መሬት እንዳይወርድ የሆነው? መሬት ላይ ማውረድ ለምን ከበደን? መሬት ላይ ማውረድ achieve ማድረግ ያንን እቅዳችንን ማሳካት ለምን ይከብደናል? ምክንያቱም ልማዳችን ነው። ለዛ ነገር የሚሆኑ ልማዶችን እያካበትን እየጨመርን ስላልመጣን ብዙ ጊዜ የምንቸገረው ለዛ ነው። የኔ ውድ ቤተሰቦች ዛሬ ግን ጥበቡን እነግራችኋለሁኝ። እዛ የምትፈልጉትን ነገር ማሳካት የምትችሉበትን እቅዳችሁ ወደ መሬት የሚወርዱበትን አራት መንገዶች ነው የምነግራችሁ። በጣም ቀላል አራት መንገዶች ናቸው። እነዚህን ወደ ህይወታችሁ ማምጣት ከቻላችሁ፣ እነዚህን ወደ ህይወታችሁ መተከወን ከቻላችሁ፣ መተግበር ከቻላችሁ እናንተ ስታሳድዱት የነበረው ስኬት እናንተን ማሳደድ ይጀምራል። የመጀመሪያው ትናንሽ የሚመስሉ ጠቃሚ ልማዶችን መገንባት ነው። ትናንሽ የሚመስሉ ጠቃሚ ልማዶችን መገንባት፣ ለምሳሌ አለባበስን ማስተካከል፣ ጤናማ የሆነ ምግብ መርጦ መመገብ መቻል፣ የአካል ብቃት እንቅስቃሴ ማድረግ፣ በቀን ውስጥ አንድም ሁለትም ገጽ ይሁን ለማንበብ መሞከር። ማንበብ በጣም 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 ምርጥ ነገር ነው። የእውነት ነው የምላችሁ፣ ማንበብ በጣም ምርጥ ነገር ነው። ንባብ የማትወዱ ብዙ ሰዎች ልትኖሩ ትችላላችሁ። ነገር ግን መጽሐፍ ቅዱስንም ቢሆን በማንበብ፣ ትልቁ እኮ መጽሐፍ እሱ ነው አይደለ? አንድ ገጽ ሁለት ገጽ አንብቡት። ሁልጊዜ ጭንቅላታችን እየሰፋ እያደገ አዲስ ነገር ለመቀበል ያለን ነገር እየሰፋ እያደገ ስለሚመጣ ማንበብ በጣም በጣም ወሳኝ ነገር ነው። ቀላል ይመስላል፣ ነገር ግን የ social media ኣችንን ማጥራት ወይም ደግሞ መምረጥ መጀመር ቀላል ናቸው አይደለ? እነዚህ መምረጥ መጀመር። ለምሳሌ ማንን ነው የምከተለው? የምከተለው ሰው እኔ ከምሰራው ስራ ጋር፣ እኔ ከማስበው አላማ ጋር፣ እኔ ካስቀመጥኩት ግብ ጋር፣ በ2018 በ2019 ባሳካው ብዬ ካሰብኩት እቅድ ጋር የሚሄዱ ሰዎችን ነው ወይ እየተከተልኩ ያለሁት? ዩቲዩብ ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል። ከእኔ ህይወት ጋር የሚገናኙ ወይስ ጭራሽ ምናችንም የማይገናኝ ሰዎች ጋር ነው follow እያደረግኩ እነሱ የሚለኩትን አርቲ ቡርቲ ነው የምከተለው ወይስ የምር ከኔ ህይወት ጋር ለእኔ step አንድ ነገር እድገት ይጠቅሙኛል የሚለውን ነገር በደንብ ማየት ያስፈልጋል። ስለዚህ እነዚህ አሁን ትናንሽ ናቸው አይደል? ግን ጠቃሚ ልማዶች ይባላሉ። ስፖርት መስራት፣ መንቀሳቀስ፣ walk ማድረግ ሊሆን ይችላል። ከሰዎች ጋር ያለንን social life ማስተካከል ሊሆን ይችላል። ቀላል የሚመስሉ ነገሮችን ማዳበር መቻል። Okay። ምክንያቱም ስኬቱ ቢመጣ እናንተ ተስተካክላችሁ በ mindset፣ በአስተሳሰብ፣ በ physical ready ሆናችሁ ካልጠበቃችሁት ስኬት ራሱ መጥፊያ ነው። አንዳንድ ያስተውላችሁ ታውቃላችሁ? ላልተዘጋጀ mindset፣ ላልተዘጋጀ ስነ ልቦና፣ ላልተዘጋጀ የስራ መንፈስ የሆነ ስኬት ድንገት ሲመጣ ሰዎቹን ይዟቸው ነው የሚጠፋው። ከዛ በኋላ የማይወጡት አዘቅት ውስጥ ነው የሚገቡት። ልክ ማለት ነው በጣም ውድ መኪናን መንጃ ፍቃድ ለሌለው ልጅ ስትሰጡት እንደማለት ነው። Okay፣ ማሽከርከር ይችላል፣ ውድ ነው አይደለ? መኪናው በጣም ሌላ ሰው ቢይዘው የሚጠቀምበት የሚችለው አንድ መንጃ ፍቃድ ለሌለው ሰው ብትሰጡት ያንን መኪና መንዳት ይችላል? ገደል ውስጥ ነው አይደለም የሚገባው። ልክ እንደዛ ሁሉ እናንተ ለመጀመሪያ ልክ መኪናውን እንደሚገዛ ሰው አስባችሁ መንጃ ፍቃዱን ተማሩ እንደማለት ነው። Okay፣ ያ ልማድ ያ ክህሎት ካላችሁ በደንብ perfect ስትሆኑ ሳትወዱ በግድ ያ እቅዳችሁ ጋር መንገዳችሁን መጀመር step by step እያደጋችሁ ከፍ እያላችሁ ልማዳችሁ እንደ ቀልድ የጀመራችሁት ልማድ ለዛ ሲያደርሳችሁ ራሳችሁን ታገኛላችሁ። እቅድ ለማሳካት ትግል አይደለም የሚያስፈልገው፣ ዲስፕሊን ነው የሚያስፈልገው። ቀላል የሚመስሉ ልማዶችን መገንባት በጣም ወሳኝ ነው ማለት ነው። ሁለተኛው የጊዜ አጠቃቀምን መቀየር አለብን። ለስራ ምን ያህል ጊዜ ውስጥ ስራዬን ጨርሳለሁ፣ ለነገ የሚባል ስራን ማቆም፣ ይሄንን training በደንብ ማድረግ ማለት ነው። ለቤተሰቤ በቀን ውስጥ ምን ያህል መስጠት አለብኝ፣ enjoy ለማድረግ፣ ጓደኞቼን ለማግኘት፣ social life ኤን ለማስተካከል የመሳሰሉትን። ምክንያቱም እኛ ሮቦት አይደለንም። እንሰራለን፣ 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 ማረፍ አለብን። ዘና ማለት አለበት ሰውነታችን። ዘና ሲባል መጨፈር መቦዘን ማለት አይደለም። የተለያየ enjoy ተፈጥሮ ቦታ መሄድ ሊሆን ይችላል። Classical music የምንሰማበት፣ ከጓደኞቻችን ጋር chill ማድረግ ሊሆን ይችላል። የምንወዳቸው ሰዎች ጋር enjoy ማድረግ መዝናናት ሊሆን ይችላል። ገብቷችኋል? የሰው ልጅ ይሰራል፣ ይደክማል፣ እረፍትም ይፈልጋል። Okay፣ ግን ምን ማድረግ አለበት? ና ሲሉት የሚሄድ፣ ተቀመጥ ሲሉት የሚቀመጥ አይነት person መሆን የለብንም። ፕሮግራም አለን። በዚህ እስከዚህ ድረስ ስራዬን አድምቼ ጽድት አድርጌ እሰራለሁ። በዚህ በዚህ ለቤተሰብ የምሰጠው ጊዜ ነው፣ አልደራደርበትም። ከዚህ እስከዚህ ደግሞ ራሴን የማዝናናበት፣ ለራሴ እረፍት የምሰጥበት ነው ብላችሁ ጊዜያችሁን መከፋፈል ልማድ መኖር በጣም ይጠቅማችኋል። ሶስተኛውና ወሳኙ ደግሞ መንፈሳዊ ሕይወታችሁ ላይ በርትታችሁ ጠንክሩ። ቤተ ክርስቲያን ማትሄዱ ከሆነ ቤተ ክርስቲያን ለመሄድ መሞከር፣ መጽሐፍ ቅዱስ ለማንበብ መሞከር፣ በተቻለ መጠን ጠዋትና ማታ፣ ካልሆነም ማታ ማታ መጽሐፍ ቅዱስ ለማንበብ መሞከር፣ የጸሎት ህይወታችንን ማስተካከል፣ መንፈሳዊ ህይወታችን እየዳበረ እየጠነከረ ከፈጣሪያችን ከአምላካችን ከእግዚአብሔር ጋር ያለን ግንኙነት ከፍ እያለ ሲመጣ ስኬቱ ራሱ እግዚአብሔር እኛ እንድናገኘው እያቀረበልን ይመጣል። ምክንያቱም ለእኛ ስኬት ሲሰጥ በእኛ ስኬት ማግኘት ውስጥ ብዙ የሚጠቀሙ ሰዎች አሉ አይደለ? ያንን መሸከም የምንችልበትን መንገድ፣ ያንን የምንሸከምበትን ነፍስና ስጋ ሰላም መሆን አለበት አይደል? ዲስፕሊን መሆን አለበት። ጊዜውን የሚያውቅ፣ በአግባቡ ነገሮችን የሚጠቀም ሰው መሆን አለብንና ለዛ ሁሉ ይጠቅመናል። የሰው ልጅ የመንፈስና የስጋ ውጤት ስለሆነ መንፈሱ ጠንካራ ሲሆን ስጋው ጠንካራ ከሆነ ያ ሰው ጠንካራ መሆን አለመሆን አይችልም። ገብቷችኋል? ሁለቱ በደንብ balance አድርገዋል። ከነፍሱ ታርቋል፣ ስጋው strong ነው፣ mind ኡ በሳል ነው። ስለዚህ ዓለምን drive ማድረግ፣ ዓለምን እንደፈለገ መጠቀም አይሳነውም። ስለዚህ ይሄ በጣም ትልቅ ወሳኝ ነገር ነው ማለት ነው። ሌላኛውና አራተኛው በጣም ወሳኝ የሆነው ነገር የምትፈልጉትን ያስቀመጣችሁት እቅድ ካለ ክህሎቶች ያስፈልጓችኋል። ያ እቅድ ዝም ብሎ ከመሬት ተነስቶ achieve የሚደረግ አይደለም አይደለ? ጠቃሚ ክህሎቶችን ውሰዱ። Even ካሰባችሁት ነገር ጋር እንኳን ባይገናኝ ክህሎቶችን ግን መውሰድ አዳብሩ። Okay፣ አሁን ላይ በኦንላይን ኮርሶች ይሰጣሉ። በአካልም መማር ትችላላችሁ። YouTube ላይ ብዙ ነገር አለ። በኦንላይን በጣም ብዙ ነገሮች መማር ትችላላችሁ። ጠቃሚ ክህሎቶችን ለምሳሌ እኔ fashion designer ነኝ አይደለ? ግን editing ራሴን አስተምራለሁ። ግራፊክስ ራሴን አስተምራለሁ። የትኛውንም ነገር አልንቅም፣ አስተምራለሁ። ለምን? Even እኔ ወደፊት የራሴን editor ብቀጥር፣ የራሴን thumbnail design የሚያደርግልኝ graphic designer ብቀጥር፣ የሆነ ነገር ባረግ ምናምን ባረግ ሀሳብ መስጠት እችላለሁኝ። እነሱ ስራው ላይ ባይገኙ እኔ ስራዬን መስራት እችላለሁኝ። ክፍተቶቼን መሙላት እችላለሁ። Even ሌላው ቀርቶ እንደ አልሆነም fashion designer ኡ ቢባል በእነዚህ ስራዎች እኮ እንጀራ መብላት እችላለሁ፣ ገንዘብ ማግኘት እችላለሁ አይደል? ጠቃሚ የሚባሉ አሁን ጊዜው የሚፈልጋቸውን ክህሎቶች መውሰድ፣ ራስን ማስተማር፣ ራስን ማብቃት ከምንም በላይ ለምትፈልጉት እቅድ ግብ መሳካት በጣም ወሳኝ ነው። ስለዚህ እነዚህን አራት ነገሮች ተጠቀሙበት። 2018 ፍክት ብሎ እናንተ ራሳችሁ አሁን ያልኳችሁን ነገር ወደ መሬት ስታወርዱት ነገሮች ወደ እናንተ መቅረብ፣ እነዛን ነገሮች መያዝ፣ ማሸነፍ ትችላላችሁ። ትናንሽ ልማዶች ሁልጊዜ ትልቅ ነገር ላይ እንድንደርስ ያደርገናል። እነዚህን ትናንሽ ደረጃዎችን ሳትወጡ ተራራ አይደረስም ማለት። ስለዚህ እንደ ቀልድ የሚመስሉ ቀላል ልማዶችን በህይወታችሁ መለማመድ ከቻላችሁ ትልቁን ስትይዙት handle ማድረግ የሚችል ስብዕና personality ስለሚኖራችሁ አትቸገሩም። ለሰዎች ቅን ማሰብ እኛ የምንፈልገው ነገር ወደ እኛ እንዲመጣ እንዲፈጥን ይረዳናል። ስለዚህ ውስጣችን ጨለማ አመለካከት ካለ እሱን ማጥራት፣ ውስጣችን ቅንነትን፣ ውስጣችን ሰላምን፣ ውስጣችን የእግዚአብሔርን ፍቅር መሙላት መቻል ነው። ከዛ እግዚአብሔር ሁሉን ነገር ሲያስተካክለው እናያለን። የኔ ውድ ቤተሰቦች እንግዲህ የ giveaway ውን አሸናፊ አሁን አብረን እናያለን። እንግዲህ ውድ ቤተሰቦቼ ሊዲያ እዚህ giveaway አሸናፊ ሆናለች። እንኳን ደስ አለሽ። ስልኬን አስቀምጥልሻለሁ፣ contact አድርጊኝ። ከዛ በኋላ ፕሮግራማችንን አስተካክለን class ኣችንን የምንጀምር ይሆናል። የኔ ውድ ቤተሰቦች እንግዲህ በ2018 በአዲስ energy እስከምንገናኝ ድረስ ለእቅዳችሁ መሳካት እግዚአብሔር ከሁላችሁ ጎን ይሁን። እነዚህን አራት ነገሮች ወደ ተግባር ከቀየራችሁ በቀላሉ ህልማችሁን እቅዳችሁን ለማሳካት እድል ታገኛላችሁ ብዬ አምናለሁ። እኔ ላይ የሰራልኝ ነገር ነው ሁልጊዜም ለእናንተ የማቀርበውና እኔ ላይ ሰርቷል ማለት ሁላችሁም ላይ ይሰራል ማለት ባይሆንም አራት ውስጥ በእርግጠኝነት እናንተ ህይወት ውስጥ የሚሰራ ነገር ስለማታጡ ተጠቀሙበትና ህልማችሁን አሳኩበት። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።